በተስፋ ደስ ይበላችሁ፣ በመከራ ታገሱ፣ በጸሎት ጽኑ። ሮሜ 12 ቁጥር 12። የእግዚአብሔር ቃል በተስፋ ደስ ይበላችሁ ሲል ዋና ተስፋችን ጌታችን ኢየሱስ ክርስቶስ ነው። ደስታችንም ተስፋችንም እርሱ ነው። እሱን ስናስብ ተስፋችን ይለመልማል፣ ልባችን በደስታ ይሞላል። እንግዲህ የሰው ልጅ አየር እንደሚያስፈልገው ለሰው ልጅም ተስፋ ያስፈልገዋል። ሕይወት ያለ ተስፋ ባዶ ናት። ሕይወት ያለ ኢየሱስም ጨለማ ነው። እንግዲህ ሌላ ክፍል ላይ እንደዚህ ይላል፣ ቆላስያስ 1:27 ላይ የክብር ተስፋ ያለው ክርስቶስ በእናንተ ዘንድ መኖሩ ነው። ሚስጥሩም ይላል፣ ሚስጥሩም የክብር ተስፋ ያለው ክርስቶስ በእናንተ ዘንድ መኖሩ ነው ይላል። ስለዚህ በክርስቶስ የክብር ተስፋ አለን ማለት ነው። በዚያ ደስ ይበለን እንደሚለው የእግዚአብሔር ቃል ሁል ጊዜ በጌታ ደስ ይበላችሁ ፊልጵስዩስ 4:4 ላይ። ሌላው ምንድን ነው የሚለው? በመከራ ታገሱ ይላል። በመከራ እንድንታገስ ጸንተን እንድንቆም መታገሳችን እንዲሁም መጽናታችን መከራው ሳይጎዳን እንዲያልፍ ያደርጋል። መከራው ማለፉ አይቀርምና አንዳንድ ጊዜ መታገሳችን መቆማችን የሕይወታችን አለቱ ላይ መሰራቱን ያሳያል። ሕይወታችን በክርስቶስ ኢየሱስ ላይ መጽናቱን፣ መደገፉን፣ መቆሙን ያሳያል። ስለዚህ መከራ የተሰራንበትን ማንነት ወይም የተሰራንበትን ቁሳቁስ ማሳያ መንገድ ነው ማለት ነው። ያም ቁሳቁስ ምንድን ነው? በአሸዋ ወይስ በአለቱ ላይ? እንግዲህ መከራ ሌላው ባህሪያችንን፣ ጸባያችንን፣ character ኣችንን build ያደርግብናል። ያ ምንድን ነው? በሌላ አነጋገር ትዕግስተኞች ያደርገናል ማለት ነው። የመጨረሻው ሀሳብ በጸሎት ጽኑ ይላል። ጸሎት እንግዲህ እንደምናውቀው ኃይል አለው። ጸሎት ጽናትን ይጠይቃል። ጸሎት መጽናትን ይጠይቃል። ጸሎትን አለማቆም፣ አንድ ጊዜ ጸልየናል ብለን ሰልችተን እንዳናቆም ነገሩን አጥብቀን በትጋት እንድንጸልይ የእግዚአብሔር ቃል ይደግፈናል። በሌላ ክፍል እንደዚህ ይላል፣ ሳታቋርጡ ጸልዩ ይላል። ስለ ጸሎት የሰማሁትን ላካፍላችሁ። ጸሎት እንግዲህ አንድ ዛፍ ለመቁረጥ በተደጋጋሚ በመጥረቢያ መመታት እንዳለበት ወይም በመጋዝ እንደ መገዝገዝ ነው። በመጨረሻ ዛፉ ተቆርጦ መውደቁ የማይቀር ነው። ስለዚህ ጸሎታችንም አንድ ቀን የሚሰማበት ጊዜ አለ። ስለዚህ ሳታቋርጡ ጸልዩ፣ በጸሎት ጽኑ ይላል። እንደዚህ አይነት አጫጭር መልእክቶችን ለመስማትና ለመባረክ በአለቱ የተሰኘውን የ YouTube ቻናላችንን like እና subscribe በማድረግ ይጠብቁን።